Research ምንድን ነው የሚያሳየው? ጥሩ ጓደኞች ያላቸው፣ አንድ ጥሩ ጓደኛ ያላቸው ሰዎች፣ ሁለት ጥሩ ጓደኛ ያላቸው ሰዎች የአእምሮ ጤንነታቸው ከፍተኛ ነው ይባላል። Mental dimension፣ ለአእምሯችሁ ምን እያደረጋችሁለት ነው? ጭንቀት፣ ጭንቀት፣ ሀሳብ፣ ጭንቀት፣ stress፣ ስለ ልጆች መጨነቅ፣ ስለ ኑሮ መጨነቅ፣ አገር ቤት ስላሉ ወገኖች መጨነቅ፣ ስለ ዘመድ መጨነቅ። ለ mental wellness ኣችሁ meditation፣ ሰላም፣ ጥሩ ነገር መስማት፣ ጥሩ ነገር ማንበብ፣ mental wellness ኣችሁን መጠበቅ አለባችሁ። ይሄኛው 3 ፓውንድ ነው የኔ ጭንቅላት ውስጥ ያለው brain። Mind ግን ክብደት የለውም፣ መልክ የለውም፣ የቱ ጋር እንዳለ አታውቁም፣ ግን ይረበሻል። ሲመጣና ሲጫናችሁ stress፣ ጭንቀት ሲበዛባችሁ tell yourself፣ አላስተናግድህም፣ እኔ ጋር የመጣ አላስተናግድህም፣ አልቀበልህም። እዚህ ዓለም ላይ ፈጣሪ perfect ነው። ይሄ የተፈጠረው ነገር ግን perfect አይደለም። ይሄኛውን ሳስተካክለው፣ ይሄን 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 ሳስተካክለው ያኛው ይበላሻል፣ ያኛውን ሳስተካክለው ያኛው ይበላሻል። አይሞላም። ትሰራላችሁ፣ ገንዘብ ታገኛላችሁ። ከዛስ you spend it። ሁሉ ነገር ኖሯችሁ መንፈሳዊ ህይወት ላይ ከደከማችሁ ደግሞ እሱ ደግሞ አይሆንም። በየሃይማኖታችሁ መጸለይ፣ ማመስገን፣ አራት አይነት ጸሎት አለ። በጥፋትም ያለ ጥፋትም እስር ቤት ሆነው አንድ ቀን ወጥቼ ንጹሕ አየር ተንፍሼ በእግሬ ሄጄ እያሉ የሚመኙ በጣም ብዙ ሰዎች አሉ። እናንተ ነፃ ናችሁ። ራሳችሁን physically፣ mentally፣ emotionally፣ socially፣ financially፣ occupationally፣ spiritually፣ morally ጠብቁና እንዳማረብን እናርጅ። ደህና ስለመሆን ነው ጥቂት የማካፍላችሁ። ደህና ስለመሆን dimensions of wellness ይባላል። የተለያዩ dimensions of wellness አሉና ደህና ነህ ወይ ስንባልና ደህና ነኝ ስንል ምን ማለታችን ነው? ደህና ነሽ ወይ ሲባል ሲጠየቅና ደህና ነኝ ብለሽ ስትመልሺ ምን ማለት ነው? እነዚህ dimensions አሉት። የመጀመሪያው dimension of wellness የሚባል ነው physical wellness ነው፣ ወይም አካላዊ ደህንነታችን ነው። አካላዊ ደህንነታችን physical wellness የሚባለው አሁን ይሄ ሰውነት አለኝ፣ በዚሁ ሰውነት ነው የምኖረው። ይሄው ሰውነት ነው የሚያረጀው፣ ይሄው ሰውነት ነው የሚሞተው፣ ይሄው ሰውነት ነው በኋላ እንትኑ ሳጥን ውስጥ ገብቶ የሚቀበረው ይሄው ሰውነት ነው። የእናንተም እንደዛው ነው። ለዚህ ሰውነታችሁ ምን እያደረጋችሁለት ነው? ምን ያህል እየተንከባከባችሁት ነው? አይለወጥም። ሌላ አዲስ ስጋ አይሰጠንም እግዚአብሔር። ይሄው በይሄው ነው በቃ የሚያረጀው፣ ይሄው ነው የሚሞተው። እና የ physical wellness ኣችሁ ምን እያደረጋችሁ? ምን ልል ነው የፈለግኩት፣ ይሄ በኋላ እንዳያስቸግረን፣ አሁን እድሜያችሁ ገና ስለሆነ ብዙዎቻችሁ ምንም ላይሰማችሁ ይችላል። ካልተንከባከባችሁት ግን physically ሰውነታችሁን ካልተንከባከባችሁት ዓመታቶች በተቆጠሩ ቁጥር አጥንታችን እየሳሳ፣ ህመም እየመጣ ብዙ ችግር ውስጥ እንገባለን። Physical wellness ይባላል። ምንድን ነው የምትበሉት? ዋሽንግተን ዲሲ አካባቢ አንድ ወዳጄ አለና ቁርስ ጥሬ ስጋ ይበላል። ቁርስ ለአእምሮ ጥሬ ስጋ ማብላት አንድ ነገር ነው። በሳምንት አራት ጊዜ አምስት ጊዜ ጥሬ ስጋ መብላት ግን triglyceride ኡ፣ ኮሌስትሮሉ፣ በኋላ የልብ coronary artery disease የሚባል አለ፣ ልብን የሚዘጋ። ምንድን ነው እየበላችሁ ያላችሁት? Challenge ላደርጋችሁ ነው ዛሬ። አመጋገባችሁ እንዴት ነው? ቫይታሚን ትወስዳላችሁ ወይ? እኔ ቫይታሚን ወስዳለሁ። ቫይታሚን A፣ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B6፣ ቫይታሚን B12፣ ቫይታሚን C፣ ቫይታሚን D፣ ቫይታሚን E፣ iron፣ folate፣ zinc፣ magnesium፣ manganese ያለበት አንድ ታብሌት በቀን ወስዳለሁ። ለምንድን ነው የምወስደው? ከሚኔራል ነው የተሰራሁት። ሰውነቴ ይፈልጋል። ቫይታሚን ለ metabolism ያስፈልጋል። አንድ ጊዜ ወዳጆቼን ጠየቅኳቸውና በጣም ሀብታሞች ናቸው። ቫይታሚን ትወስዳላችሁ ወይ አልኳቸው። ለምንድን ነው የምወስደው? እኔ እኮ ጤነኛ ነኝ አሉ። Supplement አንወስድም፣ ሚነራል አንወስድም፣ ቫይታሚን አንወስድም፣ diet ኣችንን አናስተካክልም፣ weight ኣችንን ለቁመታችን አናስተካክልም። ስለዚህ ግን ማድረግ ያለብን ምንድን ነው? Physical wellness።
መጠበቅ አለባችሁ። Physically fit መሆን አለባችሁ። አሁን እኔ እድሜና የምመስለው አንድ አይደለም። ማለት ከእድሜ በጣም ነው ማንሰው የምመስለው። ለምን? ሌላ አካል ስለማይሰጠኝ በጣም በጥንቃቄ እንከባከበዋለሁ። እናንተም እንደዚህ እንድታደርጉ ነው። ሁለተኛው dimension mental dimension የሚባለው፣ mental dimension ለአእምሯችሁ ምን እያደረጋችሁለት ነው? ጭንቀት፣ ጭንቀት፣ ሀሳብ፣ ጭንቀት፣ stress፣ ስለ ልጆች መጨነቅ፣ ስለ ኑሮ መጨነቅ፣ አገር ቤት ስላሉ ወገኖች መጨነቅ፣ ስለ ዘመድ መጨነቅ። ከሰይጣን ቀጥሎ ጠላታችሁ stress ነው። እንደ stress ጠላት የላችሁ። የሚገርመው ደግሞ 99% of the things that you worry about, they will never happen። ልጄን፣ እናቴን፣ ቤተሰቤን፣ ስራዬን እንደዚህ ሆኑ ማሰብ፣ መጨነቅ፣ stress cortisol የሚባል ሆርሞንን ይጨምራል። Cortisol የሚባል ሆርሞን ሲጨምር cortisol ኡ hypertension፣ diabetes mellitus፣ coronary artery፣ የልብ በሽታ፣ የደም ብዛት፣ የስኳር፣ even የተለያዩ በሽታዎችን ያመጣል። ጠላታችን ነው ጭንቀት። ሲመጣ እኔ ጋርም ይመጣል እኮ፣ ዞር በልልኝ ነው የምለው። በቃ ዞር በል። ልጅ እንደዚህ ብትሆን፣ ልጆች እንዲህ ቢሆንስ፣ stress እንደዚህ ቢሆንስ፣ ኑሮ እንደዚህ ቢሆንስ፣ ያኛው እንደዚህ ቢሆንስ፣ stress ነው እና ግን ጠላት ነው። ለ mental wellness ኣችሁ meditation፣ ሰላም፣ ጥሩ ነገር መስማት፣ ጥሩ ነገር ማንበብ፣ mental wellness ኣችሁን መጠበቅ አለባችሁ። ይሄንን አእምሮ ብትከፍቱት፣ አጥንቴን ብትከፍቱት የምታገኙት ነገር brain ነው የሚባለው አይደል? ነጩ gray የሆነው corrugated የሆነ በቢሊየን የሚቆጠሩ የነርቭ ሴሎች አሉት። በትሪሊየን የሚቆጠሩ connection ኖች አሉት። Cerebrum፣ cerebellum፣ medulla፣ pons የተባሉት። Mind ግን ይለያል። ይሄኛው 3 ፓውንድ ነው የኔ ጭንቅላት ውስጥ ያለው brain። Mind ግን ክብደት የለውም፣ መልክ የለውም፣ የቱ ጋር እንዳለ አታውቁም፣ ግን ይረበሻል። ሲመጣና ሲጫናችሁ stress፣ ጭንቀት ሲበዛባችሁ tell yourself አላስተናግድህም ማለት አለባችሁ። አላስተናግድህም፣ እኔ ጋር ይመጣ አላስተናግድህም፣ አልቀበልህም። ለምን? Mental wellness ኣችሁ መጠበቅ አለባችሁ። ሶስተኛው dimension emotional wellness ይባላል። Emotional wellness ደግሞ ይሄ ንዴታችን፣ ቁጣችን፣ መነጫነጫችን፣ ብስጭታችን እሱ ነው emotional wellness። Depression ይመጣል እኔ ጋር፣ depression ሳላስበው ይመጣና እላዬ ላይ ተከምሮ አገኘዋለሁ። ምን ሆኛለሁ? ምንም። ምን የተፈጠረ ነገር አለ? ምንም። መጥቶ ግን ይከመራል እላዬ ላይ። እኔ ልንገራችሁ፣ በጣም ደስተኛ ሰው ነኝ። አሁን ግን ደስተኛ የሆንኩት በውሳኔ ነው። እዚህ ዓለም ላይ ፈጣሪ perfect ነው። ይሄ የተፈጠረው ነገር ግን perfect አይደለም። ይሄኛውን ሳስተካክለው፣ ይሄን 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 ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው አይሞላም። ለማን ብላችሁ ነው የምትደበሩት? ለየትኛው ዕድሜ ብላችሁ ነው የምትደበሩት? ለየትኛው ዓለም ብላችሁ ነው በ depression የምትቀመጡት? Be happy, enjoy your life። Depression ን አታስተናግዱ። Depression ን ብቻ አይደለም፣ ምሬትን፣ ብስጭትን፣ ንዴትን፣ bitterness፣ መራራነት፣ grudges፣ ቂም መያዝን አያስፈልግም። ከእናንተ ከህይወታችሁ አስወግዱት። መራራነት ሲመጣ አስወግዱት። ንዴት ሲመጣ አስወግዱት። ብስጭት ሲመጣ አስወግዱት። Emotionally well መሆን አለባችሁ። ጥሩ ጤነኛ ኑሮ እንድትኖሩ። መንገድ ላይ የሚጠሏችሁ ሰዎች ካያችሁ፣ ጥቁሮች ቢሆኑ፣ ነጮች ቢሆኑ፣ yellow ቢሆኑ፣ እናንተን አይደለም እኮ የሚጠሉት፣ ራሳቸውን ነው እኮ የሚጠሉት። Self hatred ስላላቸው ነው ለእናንተ ጥላቻ የሚያሳዩአችሁ። Who cares? Who cares? አንተ ያልክ ተመናጨክ ምን አለ እሱ ሰላም አለኝ አላለኝ ብላችሁ በብስጭት፣ በ depression፣ በምናምን በምሬት የምትኖሩት አራግፉትና ከላያችሁ ላይ አራግፉትና አስወግዱትና በደስታ ኑሩ። ህይወታችሁን enjoy አድርጉት። ህይወታችሁን ይሄ emotional wellness።